በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ አምላከ አበው አምላከ ቅዱሳን ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው ርኅራሄው ለዘላለም የባሕርይ ገንዘቡ የሆነ አምላካችን ዘላለም ሥላሴ ስሙ በድጋሚ የከበረ የተመሰገነ ይሁን። እናታችን እመቤታችን እግዝእትነ ማርያም ድንግል ወላዲተ አምላክ ወላዲተ አምላክ እንደመሆኗ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያን እግዚአብሔር ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ጾሞ ለማበርከት እንዲያበቃን ካከበርናቸው በዓላት ሁሉ በረከት እንዲያሳድርብን ቅዱስ ፈቃድ ይሆንልን። የቅዱስ ዳዊት መዝሙር መዝሙር 95 ቁጥር 1። ለእግዚአብሔር አዲስ ምስጋናን አመስግኑ፣ ምድር ሁሉ እግዚአብሔርን አመስግኑ። እግዚአብሔርንም አመስግኑት፣ ስሙንም ባርኩ። ዕለት ዕለትም ማዳኑን አውሩ፣ ክብሩን ለአሕዛብ ታምራቱንም ለወገኖች ሁሉ ንገሩ። እግዚአብሔር ታላቅ ምስጋናውም ብዙ ነውና፣ በአማልክትም ሁሉ ላይ የተፈራ ነውና። የአሕዛብ አማልክት ሁሉ አጋንንት ናቸውና፣ እግዚአብሔር ግን ሰማያትን ፈጠረ። እምነትና በጎነት በፊቱ ቅድስናና የክብር ገናንነት በመቅደሱ ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርንና ምስጋናን ለእግዚአብሔር አምጡ። ለእግዚአብሔር ለስሙ ክብርን አምጡ። መሥዋዕትን ያዙ፣ ወደ አደባባዮችም ግቡ። ለእግዚአብሔር በቅድስናው ቦታ ስገዱ። ምድር በመላዋ ከእግዚአብሔር ፊት የተነሳ ትነዋወጣለች። እግዚአብሔር እንደነገሰ ለአሕዛብ ንገሯቸው፣ እንዳይናወጥም ዓለሙን ሁሉ አጸናው። አሕዛብንም በቅንነት ይገዛል። ሰማያት ደስ ይላቸዋል፣ ምድርም ሐሴትን ታደርጋለች። ባሕር ሞላዋ ትናወጣለች። በረሃ በእርሷ ያሉ ሁሉ ሐሴትን ያደርጋሉ። የዱር ዛፎች ሁሉ በዚያ ጊዜ በእግዚአብሔር ፊት ደስ ይላቸዋል። ይመጣልና በምድር ላይ ሊፈርድ ይመጣልና፣ እርሱም ዓለምን በጽድቅ አሕዛብንም በቅንነት ይገዛል። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። ሰማችኋል አይደለም? ሰማን? እሺ። ያለፈው ሳምንት ላይ እንደ እግዚአብሔር ፈቃድ በንስሐ ሕይወት ዙሪያ ላይ የተወሰኑ ነገሮችን አንስተናል። በያዝነው መንፈሳዊ ቀጠሮ መሰረት ዛሬ ስርዓተ ቅዳሴ ትምህርት እንጀምራለን። የስርዓተ ቅዳሴ ትምህርት ሲባል ሁለት ገጽታ አለው። አንደኛው ዜማውንና ዘሩን ማጥናትን ሲመለከት፣ ሌላኛው ስርዓቱን ማጥናት ነው። እኛ የምንማረው ስርዓቱን ብቻ ነው። የሰው ልጅ ንስሐ ከገባ በኋላ ቅዱስ ሥጋውን ክቡር ደሙን ሊቀበል ግዴታ ነው። ባለፈው ሳምንት በነበረን ትምህርት ላይ የሰው ልጅ በንስሐ ከታጠበ በኋላ ቅዱስ ሥጋውን ባይበላ ክቡር ደሙን ባይጠጣ ለንስሐው ማህተም እንደሌለው ልክ ማህተም እንደሌለው ደብዳቤ መሆኑ አይቀርም። በጥምቀት ጊዜ ተጠምቀን ቅባ ሜሮን ባንቀባ፣ ተጠምቀን ቅዱስ ሥጋውን ክቡር ደሙን ባንቀበል ጥምቀቱ ከጥምቀት አይቆጠርም፣ ዋጋም አይኖረውም። የዚያኑ ያክል ባይሆንም እንኳ ቅዱስ ሥጋውንና ክቡር ደሙን ከንስሐ በኋላ የማይቀበል ሰው እጁን ታጥቦ ምግብ የማይበላ ሰውን ይመስላል። እንዴት ዋላችሁ? የሰው ልጅ እጁን የሚታጠብ ምን ለማድረግ ነው? እንዴት ዋላችሁ? ለምንድን ነው የሚታጠበው? ሳምንት ላይ ነግሬያቸዋለሁ። እግዚአብሔር ይመስገን ለማለት አይስፋችሁ፣ እስኪ አይቸግራችሁ። እግዚአብሔር ይመስገን በሉ እስኪ። ለምን ያኮራናል?
ሳይታወቀን እኮ ሰይጣን ልባችን ስፍት ስልችት ያደርገዋል። ፍቅረ እግዚአብሔር ያለው ሰው እግዚአብሔርን ለማመስገን አይጠግብም። የሰው ልጅ እጁን የሚታጠብ ለምንድን ነው? ለመብላት ነው። እጁን ታጥቦ ባይበላ መታጠቡ ምን ይረባዋል? ለጊዜው ቆሻሻ ማስለቀቁ ጥሩ ነው አይደል? ካልበላ ግን ረሃብ ይገለዋል። መብላት አለበት። ሳይታጠብ የሚበላም ስህተት ነው። ታጥቦ የማይበላም ስህተት ነው። እንዳትረሷት። ሳይታጠብ የሚበላም ስህተት ነው። ታጥቦ የማይበላም ስህተት ነው። ስለዚህ ስለ ቅዱስ ስጋው ክቡር ደሙ ለመነጋገር ደግሞ ስለ ቅዳሴ መነጋገር ስለሚያስፈልግ ብዙ ልጆች ስለምትጠይቁ በቅዳሴ ጊዜ ምንድነው መደረግ ያለበት? ብዙ አይታችሁ ከሆነ ቅዳሴ ላይ ቀዳሽም አስቀዳሽም ብዙ ጊዜ ስርዓት ሲጠብቁ አናይም። በጣም በብዙ መንገድ የሚያሳዝኑ ነገሮች አሉ። ስርዓተ ቤተክርስቲያንን የሚጠነቅቅ ሰው እየጠፋ እየተቀደሰ የሚገባ ሰው አለ፣ እየተቀደሰ የሚያወራ ሰው አለ፣ እየተቀደሰ አክ እንኳን የሚል ሰው ገጥሞን ያውቃል። እዛ ቤተክርስቲያን ውስጥ አክ ብሎ የሚተፋ ሰው ሁሉ ገጥሞን ያውቃል። ይሄ ሁሉ በማን ይፈረዳል ቢባል በአስተማሪ ይፈረዳል እንጂ በማንም አይፈረድም። ማህበረሰቡ ካለመማሩ የተነሳ ከሁሉ በላይ በጣም የከፋው ግን ካህናትና ዲያቆናት ቅር እንደማይላችሁ ተስፋ አድርጋለሁ። ስርዓት ሳትማሩ እየቀደሳችሁ ፈጣሪንም ትበድላላችሁ፣ ሕዝብንም ታስታላችሁ። ጧት አንድ ወንድም መጥቶ እየነገረኝ ነበር። ለምሳሌ ክርስትና ለማስነሳት ወደ ክርስትና ቤት ስትገቡ ሕፃኑ የተጠመቀበትን ማይገቡ እዛ የተሰበሰበውን ሰው ሁሉ በእጃቸው ምን ያደርጉታል? ይረጩታል። ፈጽሞ ትልቅ በደል ነው ይሄ። ጥምቀት ስንት ናት? ትደገማለች። ያ ሰው ሌሎቹ ላይ እያፈሰሰው ያለው ያንም ጥምቀት ምን እያደረገ ነው? ጥምቀት እየደገመ ነው። ማይገቡ እኮ ነው ያ። ወይ ስርዓተ ፍታት አልተደረገለት። እናስተውል። ምክንያቱም ግብፃውያን አባቶች የሚናገሯት ነገር አለች። ሰይጣንን ሳይሆን ማንን ፍራ? ልማድህን ፍራ። አይደለም? ዛሬ ቤተክርስቲያናችን አብዛኛው ነገር የሚደረገው በስርዓት ነው በልማድ ነው? በልማድ ነው። ለምሳሌ አራስ የሆነች ሴት ቤት ትገባለህ። የወለደች ሴት ቤት ምን ትባላለህ? 7 ቀን ቆይና ጸበል ተረጭ። ያውም የት ነው የምትረጨው? ክርስትና ቤት። የት ያለ መጽሐፍ ነው እንደዚህ የሚል? የስርዓት መጻሕፍት የቅዱሳን ሐዋርያት የቅዱሳን ሊቃውንት መጻሕፍት አሉ። ማን ገልጦ ያንብባቸው? እስኪ እንደው በሞቴ በተለይ ዲያቆናትና ካህናት፣ እንደው ካህናት ዛሬ የሉም ዲያቆናት አላቸው። እስኪ ዲድስቅልያ የሚባል መጽሐፍ ባለፈውም ነግሬያቸዋለሁ። ዲድስቅልያ የሚባል መጽሐፍ እስኪ አንብቡ። የሐዋርያት የቅዱሳን ሐዋርያት የስርዓት መጽሐፍ ነው ዲድስቅልያ። እስኪ ፍትሐ ነገሥት አንብቡ። ስለ ካህን፣ ስለ ዲያቆን፣ ስለ ቅዳሴ፣ ስለ ቁርባን፣ ስለ አጽዋም፣ ስለ ንስሐ እንኳን ስጋዊ ጉዳይ መንፈሳዊ ጉዳይ ስጋዊ ጉዳይ በደንብ ተብራርቶ ያለበት ነውና በግልጽ መወቃቀስ ካለብን ከህዝቡ በፊት መወቀስ ያለበት አገልጋዩ ነው። ምክንያቱም ስርዓት ጠንቃቂ የለማ ማን አለ? ስለዚህ ልናስተውል፣ ለስርዓት ሊጨንቀን ልንጠነቀቅ ይገባል። ለዛ ነው ስለ ቁርባን ለመነጋገር ስለ ምስጢረ ስጋው ደግሞ ለመነጋገር እሱን ማጠቃለያ እናደርገዋለን። መነሻው ስርዓተ ቅዳሴ ነው። ዋናው ዓላማችን እኛ ስርዓቱን ጠብቀን ንስሐ ገብተን ቅዱስ ስጋውን በልተን ክቡር ደሙን ጠጥተን መድኃኔ ዓለም ተዋህዶን መንግስተ እግዚአብሔርን ወርሰን እንድንኖር ነውና እግዚአብሔር አምላካችን ለሁላችንም ማስተዋሉን ያድለን። ስለ ስርዓተ ቅዳሴ ለመነጋገር የሚቀድመው ነገር ቅዳሴ ምንድን ነው? ቅዳሴ ምንድን ነው የሚለውን በሁለት ከፍሎ ማየት የተገባ ነገር ይመስለኛል። ቅድም ከቅዱስ ዳዊት መዝሙር ያነበብኩት ምስጋና ነው። አንድም እንደምታውቁት ከቅዱሳት መጻሕፍት ሳናነብ ጉባኤ መጀመር ስርዓትም ልማድም አይደለም፣ በጎ ትውፊትም አይደለም። የግዱን እናነባለን። ያ የምናነበው ርዕሳችን ባይሆን እንኳን ለበረከት እናነባዋለን። እንዳትረሱ የምፈልገው ነገር መጻሕፍትን ማንበብ ሶስት ጥቅም አለው። ሶስት ጥቅም አለው መጻሕፍትን ማንበብ። አንደኛው በረከት ነው። ሁለተኛው ትምህርት ነው። ሶስተኛው ሕይወት ነው።
ደህና ዋላችሁ። መጽሐፍ ቅዱስን ቅዱሳት መጻሕፍትን ማንበብ ስንት ጥቅም አለው? አንደኛው ምንድን ነው? በረከት ነው። የእግዚአብሔርን ቃል የሚያነብ ሰው ሁሉ ምን ያገኛል? በረከትን ያገኛል። ግን በረከትን ለማግኘት መጽሐፍ ቅዱስን ቅዱሳት መጻሕፍትን ስታነብ ተጠንቀቅ። ሰሞኑን አንድ ሰው ከውጭው ዓለም ተበልቶ የሚጸለይና ተበልቶ የማይጸለዩት እነማን እነማን ናቸው ብሎ ጠየቀ። ይህንን ችግር የፈጠሩት የዘመኑ አጥማቂ ባህታዊ ነን ባዮች ናቸው። ነን ባዮች የሆኑትን አላልኩም። የሆኑትን ሳይሆን እነማንን ነው? እንዴት ዋላችሁ? ዲያቆን ነኝ ባይ ብዙ አለ አይደለም? የሆኑ ደግሞ አሉ። ነኝ ባዮች አሉ። ነኝ ባዮች ማለት ያልሆኑት የማይገባቸው መባሉ የማይገባቸው እነማን ይባላሉ? ነኝ ባዮች፣ ሰባኪ ነኝ ባይ፣ ዘማሪ ነኝ ባይ፣ አጥማቂ ነኝ ባይ፣ ባህታዊ ነኝ ባይ፣ ጳጳስ ነኝ ባይ ብዙ አለ። ነኝ የሚል ግን ያልሆነ ማለት ነው፣ መባል የማይገባው ምን ይላሉ? አንድም ይሄ ተበልቶ ይጸለያል፣ ይሄ ተበልቶ አይጸለይም። ሁለተኛ ይሄኛውን ብታቋርጠው ችግር የለውም፣ ይሄኛውን ብታቋርጠው ግን ትቀሰፋለህ። ይሄ ፈጽሞ የዲያብሎስ ትምህርት ነው፣ የእግዚአብሔር የቤተክርስቲያን ትምህርት አይደለም። በመጀመሪያ ደረጃ ሁሉም ጸሎት እንደው ቢቻል ቢቻል መቼ ነው መጸለይ ያለበት? ከምግብ በፊት ነው በኋላ ነው? ከምግብ በፊት ነው። ለምን? ስጋ ፈቃዱን ካገኘ ከበላ ከጠጣ በኋላ ድካም ድካም ይለዋል፣ ሌሎች ሀሳቦችን ያመጣል። ያልበላ አንጀት ንቁ ነው፣ ትጉ ነው፣ ለእግዚአብሔር ቅርብ ነው። ስለዚህ የትኛውም ጸሎት ሳይበላ ቢሆን ይመረጣል። በልተህ አትጸልይ የሚል ሕግ ግን የለም፣ የለም፣ ፈጽሞ የለም። ተበልቶ የማይጸለይ አንድ ጸሎት ብቻ ነው ያለ። እሱ ምንድን ነው? ደህና ዋላችሁ? አረ እንዴት ዋላችሁ? ተበልቶ የማይጸለይ አንድ ጸሎት አለ። እሱ ምንድን ነው? ቅዳሴ። ለምንድን ነው ተበልቶ የማይጸለየው? ቁርባን ስላለው። ምን ስላለው? ቁርባን ስላለው። አለቀ። ስለዚህ ወገኔ ሆይ ከዛ ሰውየው አጠያየቁን መልስ እያዞረ እያዞረ ሄደ። አይ ይቅርታ አድርግልኝ ብዬ መስመሩን አሽጌ ወጣሁ። ሰዎች እኔ መቼም አባቶቻችን ተናግረዋል፣ እንናገራለን እንጂ አንደባደብም ብለዋል። ስርዓቱን ስነግር ልትከራከረኝ ከሞከርክ ሄድና ሌላ አስተማሪ ጠይቅ። እነገሌ እንደዚህ ብለውኛል አትበለኝ። እኔ የማወራው ስለ እነገሌ አይደለም፣ ስለ መጽሐፉ ነው። እኔ የማወራው ስለ ቤተ ክርስቲያን ስርዓት ነው። እኔ የማወራው ስለ እግዚአብሔር ስርዓት ነው። እነገሌ የሚባሉ ሰባኪ ስለተናገሩት አይደለም። እኔ አይመለከተኝም ስለሱ። ተበልቶ የማይቀደስ ቅዳሴ ነው። የማይጸለይ ጸሎት ቅዳሴ ነው። ምክንያቱም ቁርባን ስላለው። ሁለተኛ ነገር ይሄኛው መቋረጥ ይችላል፣ ይሄኛው መቋረጥ አይችልም የሚባለው ይሄም የዲያብሎስ ትምህርት ነው። ምን ይሏቸዋል? ሰይፈ ስላሴ አይቋረጥም አይደል? እና መልካ መድኃኔዓለም ይቋረጣል? መልካ ኢየሱስ ይቋረጣል? መልካ ኢየሱስ ከሶስቱ አካላት ያንዱ የወልደ እግዚአብሔር ምስጋና እኮ ነው። አንድ ሲሆን ልትንቀው ነው? ኢየሱስ ክርስቶስ እግዚአብሔር ነው አይደለም? ታዲያ ሰይፈ ስላሴ ሰይፈ መለኮት አይቋረጥም ብለህ ሌላ ይቋረጣል የምትለው ለምንድን ነው? በመጀመሪያ ደረጃ በቤተ ክርስቲያን ስርዓት ውስጥ የሚቋረጥ የሚባል ጸሎት አለ? ንገሩኝ እንጂ ጸሎት ይቋረጣል? ከአቅም በላይ ሆኖ ካልቻልክ ደግሞ ሰይፈ ስላሴም ቢሆን አልቻልክም ነው፣ አለቀ። ካልቻልክ ከአቅም በላይ ከሆነ ከአቅም በላይ ሆኖብህ መዝሙረ ዳዊት ካልጸለይክ ሰይፈ ስላሴ ከመዝሙረ ዳዊት በምንድን ነው የሚለየው? መዝሙረ ዳዊት የማን ምስጋና ነው? ምናልባትም በክብር እናነጻጽር ከተባለ ከመልክዓት ሁሉ መዝሙረ ዳዊት ይበልጣል። ከሰይፈ ስላሴም ጨምሮ መዝሙረ ዳዊት ይበልጣል። ይሄን ማወቅ አለባችሁ። ምክንያቱም ቤተክርስቲያን በግድ እንድንጸልየው ያዘዘችን መዝሙረ ዳዊትን እንጂ ሌሎችን ጸዋቱ አይደለም። ሌሎች ጸዋቱ እንደ ፍቅርህ ነው፣ እንደ ፍቅርህ ነው። መልክዓትን ሰይፈ ስላሴ ልትጸልይ ትችል። ሰይፈ ስላሴን ያተኮርኩበት ሰዎች እንደዚህ የሚል ነገር ስለሚሰጡ ነው። ሰይፈ ስላሴን ማን እንደደረሰው እናውቃለን። መልክዓ ስላሴ ማን እንደደረሰው ይታወቃል። ነግስ ማን እንደደረሰው ይታወቃል። መልክዓ ኢየሱስ ማን በምን ምክንያት ነው ያ ጸሎት አይቋረጥም ሌላው ይቋረጣል ተብሎ የሚፈረድበት? ሁሉም ሰይፈ ስላሴም አይቋረጥም፣ መልክዓ ኢየሱስም አይቋረጥም።
ውዳሴ ማርያምም አይቋረጥም፣ ሰኔ ጎልጎታም አይቋረጥም፣ ውዳሴ አምላክም አይቋረጥም፣ አርጋኖንም አይቋረጥም። ከሁሉ በላይ ግን አስቀድመህ ውዳሴ ማርያምን መዝሙረ ዳዊትን ድገም። ይሄንን ከጨረስክ በኋላ ወደ ሌላው መሄድ ትችላለህ፣ ትርፍ ጊዜ ካለ። እናስተውለው። እንዲያው ይሄ ነገር ስላስገረመኝ ነው። አንዳንዴ ሰዎች የግል አመለካከታቸውን ወስደው ይጭኑባቸዋል። እሱ እንድናስተውለው አደራ ለማለት ነው። እግዚአብሔር ማስተዋሉን ይስጠን። ቅዳሴ ምንድን ነው ለሚለው በሁለት ከፍለን እንየው፣ በድፍኑ እና ለጊዜው ለምንፈልገው ነገር። በድፍኑ ቅዳሴ ማለት ምስጋና ማለት ነው። ቅዳሴ ምን ማለት ነው? ስንዘምርም ምንድን ነው እዚህ ተሰብስበን እሱ ቅዳሴ ነው በግዕዙ። በአማርኛው ምስጋና የምንለው በግዕዙ ምንድን ነው? ቃሎቹ ለምስጢር ሲፈለጉ ለተለያየ ሀተታ ያገለግላሉ እንጂ ቅዳሴ፣ ውዳሴ፣ ስባሄ የመሳሰሉ ቃላት በጥሬ ወደ አማርኛ ዝማሬ የሚሉ ቀደሰ፣ አመሰገነ፣ ዘመረ፣ አመሰገነ፣ አይኮተ፣ አመሰገነ ነው። ግን ለምስጢር ሀተታ ሲፈለጉ ግን የተለያየ፣ ለምሳሌ ዘመረ ብሎ በዜማ ይለዋል አይደል? ዞሮ ዞሮ ምስጋና ሆኖ ግን ምን ይጨምርበታል? ዜማ ይላል። ልክ ቅዱስ አትናቴዎስ ሐዋርያዊ በቅዳሴው ላይ ቦ ዘይሴብህ ቦ ዘይየብብ ወቦ ዘይዌድስ ቦ ዘይአኩት ወቦ ዘይኬልህ እያለ እንደተናገረው ማለት ነው። ክላህ ብሎ ጥሬ ቃሉ ጩኸት ነው አይደለም? ቅዱስ አትናቴዎስ ግን ቦ ዘይኬልህ አለ። ሰማይ ምድሩን እያናወጠ የሚያመሰግን አለ። በለሆሳስ ማመስገን አለ፣ ጮክ ብሎ ማመስገን አለ። በዘር ማመስገን አለ፣ በዜማ ማመስገን አለ፣ በግል ማመስገን አለ፣ በማህበር ማመስገን አለ፣ በልብ ማመስገን አለ፣ በአፍ ማመስገን አለ። በጥሬው ግን ቅዳሴ ማለት ምስጋና ማለት ነው። የቅዳሴ ምንጩ እግዚአብሔር ነው። ማን ነው? ማን ነው? እግዚአብሔር ቅድመ ዓለም ቅዱስ ነው። ሲሰለስ ሲቀደስ ኖሯል። ለዚህ መጻሕፍት ናቸው ምንጮቻችን። ምን ይላል? ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ፣ ምስጋናው የእርሱ ምስጋናውም ከእርሱ። የምስጋና ምንጭ ማን ነው? ራሱ። እምቅድመ ይፍጥር መላእክተ ለቅዳሴ አኮ ስብሐቲሁ ዘተጸራ። መላእክትንና የሰው ልጆችን ቀድሱኝ፣ ወድሱኝ፣ አመስግኑኝ ብሎ ከመፍጠሩ በፊት ምስጋናው የተቋረጠ እንዳይመስልህ። አላ ምሉእ ውእቱ ስብሐተ አብ ወወልድ ወመንፈስ ቅዱስ፣ የአብ የወልድ የመንፈስ ቅዱስ ምስጋና የመላ ነበረ እንጂ ምስጋናው በባህሪው እንደቀረ አውቆ መላእክትን የሰው ልጆችን ፈጠረ። መላእክትን ፈጥሮ ተሰወራቸው። እርስ በርስ ሲመራመሩ ዲያብሎስ ሳተ፣ አንድ ነገድ አሳተ። ንቁም በበህላዌነ አለ ቅዱስ ገብርኤል። ያን ጊዜ ወይቤ እግዚአብሔር ለይኩን ብርሃን፣ እግዚአብሔርም አለ ምን ይሁን ንገሩኝ፣ አይሰማም። ብርሃን ይሁን አለ። ይህን ጊዜ ነው ቅዳሴ የተጀመረ። ፍጡር ቅዳሴ የጀመረ ይህን ጊዜ ነው። የሚሰማ ቅዳሴ ማለታችን ነው እንጂ መላእክት በነግህ ፍጥረት የተጀመረ በሰርክ ነው። ቅዳሜ ለእሑድ በሰርክ ነው። በነግህ ከማመስገናቸው በፊት አስቀድመው ሰማያት አስራው ፍጥረት እግዚአብሔርን ያመሰግኑት ነበረ። ምድር እግዚአብሔርን ታመሰግናለች። አታመሰግንም? አታመሰግንም? ሰለስቱ ደቂቅ ምንድን ነው የሚለው? ትባርኮ ምድር ለእግዚአብሔር። ምድር እግዚአብሔር ምን ታደርጋለች? ታመሰግነዋለች። ደመናት ያመሰግናሉ፣ ነፋሳት ያመሰግናሉ፣ ዝናማት ያመሰግናሉ፣ በረድ ያመሰግናል፣ መባርቅት ያመሰግናሉ። በጎላ የሚሰማ ምስጋና ግን ያን ጊዜ ነው። ለይኩን ብርሃን ባለ ጊዜ መላእክት እንዲህ አሉ። እስቲ መላእክት፣ ቅዱሳን መላእክት አብረን እናመስግን ከነሱ ጋር። ቅዱስ እግዚአብሔር አብ በሉ እስቲ። ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ። የሚገርማችሁ ነገር ቅዱሳን መላእክት በዚች ምስጋናቸው ምክንያት ሹመት ሽልማት አግኝተዋል። ጠቅላይ ሚኒስትርነት እንዳይመስልህ፣ ከንቲባነት አይደለም፣ ጳጳስ፣ ዲያቆን፣ ቄስ መሆን አይደለም። የዘላለም ሹመት በየማዕረጋቸው ቅድስና ንጽህና ተሰጥቷቸዋል።
ይህንን ምስጋናቸውንና እምነታቸውን አብነት አድርጎ ሾሟቸዋል። ዕለት ዕለትም ይህንን ምስጋና አያቋርጡም፣ ጣዕም እየተሰማቸው ይሄዳሉ እንጂ። ቅዳሴ ተጀመረ። ከዚያ በኋላ አዳም አባታችን በወጣው በዲያብሎስ ምትክ ገባ። ከስነ ፍጥረት ጀምሮ እስከ ሐዲስ ኪዳን ድረስ ቅዳሴ ነበረ። ቅዳሴ ነበረ ማለት ምስጋና ነበረ ማለት ነው። የቅዱስ ዳዊት መዝሙር ምንድን ነው? ቅዳሴ ነው፣ ምስጋና ነው። ቅዳሴ ነው። ምስጋና በሚለው ትርጉም የቅዱስ ዳዊት መዝሙር ቅዳሴ ነው። መጽሐፈ ኢዮብ፣ ሌሎቹም የሰው ልጆችም መላእክትም ሲያመሰግኑ ነው። እኛ ለምንፈልገው ትርጉም ከሆነ ግን ዛሬ ለምንፈልገው ቅዳሴ ምንድን ነው ካላችሁ አኮቴተ ቁርባን ነው። ደህና ዋላችሁ። ቅዳሴ ምንድን ነው? አኮቴተ ቁርባን በሉ፣ በደንብ በሉት። አኮቴተ ቁርባን ነው። የቁርባን ምስጋና ነው። ምስጋናነቱን አይለቅም። ግን እኛ የምንፈልገው ለየት ያለው በአዲስ ኪዳን የመጣው ምንድን ነው? የቁርባን ምስጋና፣ ቅዱስ ስጋው ክቡር ደሙ የሚከብርበት፣ ቅዱስ ስጋው ክቡር ደሙ የሚለወጥበት የቁርባን ምስጋና ነው። ለዚህም አብነታችን ቅዳሴ ፍሬ ቅዳሴ ሲገባ ካህኑ በቃለ ማኅዘኒ ዜማ ባለው አነባበብ አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ለእመቤታችን፣ አኮቴተ ቁርባን ዘአበዊነ ሐዋርያት መጽሐፈ ኪዳን ዘነገሮሙ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለሐዋርያቲሁ ንጹሐን ቅዳሴ ጊዜ ዘደረሰ ማር ቀሌምንጦስ፣ አኮቴተ ቁርባን ዘ318 ርቱዓነ ሃይማኖት፣ አኮቴተ ቁርባን ዘቅዱስ ባስልዮስ፣ ዘቅዱስ ጎርጎርዮስ፣ ዘቅዱስ ዮሐንስ አፈወርቅ፣ ዘቅዱስ ኤጲፋንዮስ፣ ዘቅዱስ አትናቴዎስ፣ ዘቅዱስ ዲዮስቆሮስ፣ ዘቅዱስ ያዕቆብ ዘስሩግ፣ ዘቅዱስ ጎርጎርዮስ ካልዕ እያለ አኮቴተ ቁርባን የቁርባን ምስጋና፣ ቁርባን እግዚአብሔር የሚከብርበት፣ ስጋው ደሙ የሚፈተትበት፣ ስጋው ደሙ ክብሩ የሚገለጥበት፣ የሰው ልጆች በስጋው ደሙ የሚከብሩበት ምስጋና ስለሆነ ቅዳሴ አኮቴተ ቁርባን ነው፣ የቁርባን ምስጋና ነው። ባጭር አሁን ዛሬ የስርዓተ ቅዳሴ መግቢያ ላይ ነው ያለነው። ይሄ ክፍል አንድ ትምህርታችን ነው። የዚህ ተከታዩ ትምህርት ቅዳሴ ዛሬ እንደምናየው ከመሆኑ በፊት ምን ምን መንገድ አልፏል፣ በነማን ተዘጋጀ የሚለውን ነገር ማየት በጣም የተገባ ነገር ነው። ቅዳሴ መቼ ጀመረ? ዛሬ የምናውቀው አኮቴተ ቁርባን መቼ ነው የተጀመረው? ማን ነው የጀመረው? ከምን ነው የመጣ? ዛሬ ፕሮቴስታንቱ ዓለም፣ ሌላው መናፍቁ ዓለም ይሄ ስርዓት የለውም። ለምን? እኛ ግን አለን። እሱ ብቻ አይደለም። እኛ ያለን ካቶሊኮች የሌላቸው፣ እኛ ያለን እንኳን ሌላ ግብፃውያን የሌላቸው ብዙ ስርዓተ ቅዳሴ እኛ ጋር አለ። ሌላው ቀርቶ እንኳ በኋላ በጊዜው እንማረዋለን እንጂ ግብፃውያን ቴሌቪዥን ስትከፍቱ ሁሉን ነገር ግልጥልጥ አድርገው ነው የሚቀድሱ አይደለም? እኔ በአንድ ኢትዮጵያዊ ኦርቶዶክሳዊ ምዕመን ልሳን እለምናችኋለሁ፣ የግብጾችን ስርዓተ ቅዳሴ አትከታተሉ፣ ይቅርባችሁ። ያንን ማየት በእውነት ንስሐ የሚያስገባ ጸያፍ ድርጊት ነው ብዬ አምናለሁኝ። እኔ ለእነሱ ስህተት ላይሆን ይችላል። ደህና ዋላችሁ። ለእነሱ ስህተት ላይሆን ይችላል። ስርዓቱ ለሌላቸው አይጠየቁበትም። አዎ ከጥንት ከአባቶቻቸው የነበረውን በሆነ ምክንያት አጥተውታል ወይ አላገኙትም። እኛ እውነቱ ያለን ሎሙ ሕግ ወሎሙ ስርዓት። ልብ በሉ። አሕዛብ በሐዋርያት ሥራ ምዕራፍ 15 ላይ እንደተጠቀሰው ቅዱስ ጴጥሮስና ቅዱሳን ሐዋርያት ከዛ ሁሉ ስርዓት ስንት ብቻ ነው ያዘዟቸው ለአሕዛብ? ንገሩኝ። እዩት፣ አራት ብቻ። እነዚህ ምንድን ናቸው? የታነቀውን አትብሉ፣ ሳይባረክ የታረደውን እንዳትበሉ፣ ዝሙት አትስሩ፣ ደም አትብሉ፣ ለጣዖት የተሰዋውንም አትብሉ። አይደለም? ከደም ከታነቀ ከዝሙት ለጣዖት ከተሰዋ ትከለከሉ ዘንድ እንጂ ከዚህ የባሰ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ብለው ቅዱሳን ሐዋርያት ተናግረዋል። መንፈስ ቅዱስ ያደረባቸዋል። ለምን ይመስላችኋል? ሌላው ስርዓት አያስፈልግም?
እንዴት ዋላችሁ? አያስፈልግም? ነገር ግን እነሱ ከአባቶቻቸው ስላልወረሱት ይከብዳቸዋል። እንዳይከብዳቸው አራቱ ግን አስገዳጅ ናቸው። ደም መብላት፣ ሳይባረክ ሳይታረድ የሞተውን መብላት ማውታ ይባላል። የበከተ ማለት ነው። ለጣዖት የተሰዋ መብላት፣ ለጣዖት የተሰዋ ሲባል ዝም ብለህ ድንጋይ አቁሞ የተሰዋ ብቻ እንዳይመስልህ። የአህዛብ ማዕዳቸው ለጣዖት የተሰዋ ነው። አህዛብ ሲበሉ የማንን ስም ጠርተው ነው? እንዴት ዋላችሁ? እንዴት ዋላችሁ? አህዛብ የሚበሉ የማንን ስም ጠርተው ነው? የጣዖታቸውን ስም ጠርተው ነው። ስመ አጋንንት ጠርተው እኮ ነው። ስመ አጋንንት። ለዚያ ነው ከአህዛብ ጋር ክርስቲያን በማዕድ አንድ አይሆንም። ስለ ፍቅር አትበለኝ፣ ስለ ፍቅር አትበለኝ። በመጀመሪያ ደረጃ ፍቅር ካለህ መልካም ክርስቲያን ነው። መልካም ክርስቲያን ሳይሆኑ ፍቅር አለች? እንዴት ዋላችሁ? ኧረ እንዴት ዋላችሁ? በመጀመሪያ ደረጃ ትልቁ የጅልነት ጫፍ ፍቅር አለኝ ብለህ ማሰብ ነው። ሰው እወዳለሁ ብለህ ታስባለህ። ቀና ብሎ የሚያይህን የምትዘልፍ፣ ወንድምህን ክርስቲያኑን መከራውን የምታሳይ አንተ ሌባ፣ አንተ በርኩሰት የተሞላ፣ አንተ ቅንጣት ታክል ለአምልኮት እግዚአብሔር የማትመች ሰው ስለ ፍቅር እኮ ነው ትለኛለህ። የት ታውቀውና ፍቅርን ሲጀመር? ስለ ፍቅር ያደረጉት ቅዱሳን አሉ። እነሱ እውነትም ፍቅር ስላላቸው ነው። አንተ ግን አትችልም፣ አቅሙ የለህ፣ አንቺም አትችልም። ስርዓትን ማስተዋልን የመሰለ ነገር የለም። ለጣዖት የተሰዋ ማለት ስመ ጣዖት ስመ አጋንንት የተጠራበት ነው። እኛ ስንበላ ባርከን ነው አይደለም የምንበላው? አቡነ ዘበሰማያት ይትቀደስ ስምከ ብለን፣ በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ብለን፣ ከዛ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በእግዚአብሔር ስም የተባረከ ይሁን። ከዚያ ቆርሰን በእንተ ማርያም ድንግል ወበእንተ ወልዳ ኢየሱስ ክርስቶስ ብለን ስመ እግዚአብሔር ጠርተን ነው። ስመ እግዚአብሔር ሳትጠራ የምትበላው በሙሉ የአጋንንት መስዋዕት ነው። ይህን ማወቅ አለባችሁ። ስለዚህ የአሕዛብ ማዕዳቸው ለጣዖት የተሰዋ እንደሆነ እንድታውቁ እፈልጋለሁ። ይህንን ስናገር ለመለያየት እኮ ነው ምናምን አብሮ የኖረውን ማህበረሰብ፣ ወንድሜ ማረኝ፣ እኔ እዚህ በኋላ ትርፍ አልናገርም፣ ይበቃል። የፈለገ ነገር ቢፈጠር እዚህ በኋላ ያኔ ያኔ ደምህ ጠብ ጠብ እያለ ማረኝ ቤተ ክርስቲያን የምትልበት ዘመን እስክትመጣ ድረስ እግዚአብሔር አንደበቴን እንዲቆጣጠር፣ የሚናገሩ ሰዎችንም አንደበት እንዲቆጣጠር እንለምነዋለን። ደምህ ጠብ እያለ ያኔ ማረኝ ቤተ ክርስቲያን የምትለው ሁለት ሞት የምትሞትበት፣ በምድርም በሰማይ የምትሞትበት ዘመን ሲመጣ ያኔ ቤተክርስቲያንን ማረኝ የምትልባት ዘመን ይመጣል። እሱን ማስተዋል ግድ ነው። ስርዓት ሲሰራ እንደዚህ ነው። ቅዱሳን ሐዋርያት፣ ይኸውም በነገራችሁ ላይ ቀላሉ ስርዓት ነው እኮ፣ ከባዱ አይደለም። ሸክም እንዳናከብድባችሁ ብሎ እኮ ነው ይህችን ስርዓት። ለጣዖት የተሰዋ፣ ዝሙት፣ የታነቀ ደም መብላት፣ እነዚህ በሙሉ ቀላል የሚባሉ ስርዓቶች ናቸው። ስለዚህ ግብፃውያን ቢያደርጉት ምናልባት እግዚአብሔር አይጠይቃቸው ይሆናል። እኛን ግን በማየታችንም ይጠይቀናል። የእኛ ቤተክርስቲያን ስርዓት እንደሱ አይደለም። በጊዜው ለምን እንደሆነ አስረዳችኋለሁ። ቤተክርስቲያን ሁሉን ነገር ጋርዳ፣ በተለይ እኔ በመጀመሪያ ደረጃ ምስጢረ ቁርባን ነው የሚባል አይደለም? ደህና ዋላችሁ። ከተገለጠ ምን ምስጢር ነው? አደባባይ ላይ ከተሰጣ ምኑ ነው ምስጢር? ምስጢር ምን ማለት ነው? የተደበቀ የተሸሸገ ነገር ነው። ለበቁት ብቻ የሚገለጥ ማለት ነው። አቅም ሲኖርህ ብቻ የሚገለጥልህ ነገር ነው። አቅም ሲኖር ለምሳሌ እንኳን ትልቁን ምስጢር ሰማይ አለ የለም? ደህና ዋላችሁ። ሰማይ አለ የለም? ንገሩኝ እንጂ። ኧረ አይሰማኝም። አይተው ታውቃለህ? አለ ብለህ ታምናለህ አይደል? ሰማይን ማየት፣ ሰማይ እኮ ግዘፍ ያለው ፍጡር ነው። እንደ ምድር ነው፣ እንደ አድማስ ነው። ልየው ካልክ እግዚአብሔር ከፈቀደልህ ታየዋለህ እኮ። ሰማይን ማየት እኮ ያን ያክል ምስጢር አይደለም። ከሰማይ የከበደ የክርስቶስ ስጋና ደም ነው። ሰማይን በዓይናቸው የሚያዩት የበቁ ቅዱሳን ናቸው አይደለም?
ስጋውን ደሙንም ለማየት የዚያን ያክል ጸጋ ይፈልጋል። ከዚያ የበለጠ ጸጋ ይፈልጋል። ኧረ እግዚአብሔር እንድንቀበለው ፈቅዶልናል። አንዳንድ ሰው ምን ይላል? አሃ፣ ከማየትና ከመመገብ የትኛው ነው የሚከብደው? መመገቡ ነው የሚከብድ አይደለም? መመገቡማ በቸርነት ተሰጥቶሃል። ንስሐ ገብተህ እንድትቀበለው ተሰጥቶሃል። እሱ እንድናስተውል አደራ አደራ ለማለት ነው። ለሁሉም ስጋው ደግሞ የሚፈተትበት አኮቴተ ቁርባን የተባለው ምስጋና ወይም ቅዳሴ ከምንድን ነው የመጣ ቢሉ፣ ምስጋና ጥንት የነበረ ነገር ቢሆንም እንኳ መጀመሪያው ሐዲስ ኪዳን ጀማሪው መድኃኒታችን አምላካችን ኢየሱስ ክርስቶስ ነው። ማን ነው ጀማሪው? መድኃኒታችን ኢየሱስ ክርስቶስ ነው። መድኃኔ ዓለም ዓለምን ለማዳን ወርዶ በማኅፀነ ድንግል በተዋሕዶ በሕቱም ድንግልና ተጸንሶ ተወልዶ ተሰዶ አድጎ ተጠምቆ ጥምቀትን አስተምሮ ትምህርትን ተርጉሞ ምስጢርን መከራ ተቀብሎ የክርስትናን ጣዕም ሞቶ ለዚህ ዓለም ምውት መሆንን ተነስቶ ሞትን ድል ማድረግን ሰጥቷል። በዚህ ጊዜ ሁለት ነገር ላስታውሳችሁ እፈልጋለሁ። የክርስቶስ ስጋና ደምን እኛ የተቀበልነው ተፈትቶ ነው፣ መከራ ተቀብሎ ነው። እኔ በነገራችሁ ላይ በዘመናችን ብዙዎቻችን ቀበጦች ነን። ደህና ዋላችሁ። ምኖች ነን? በጣም በተለይ እህቶቻችን ልዞራችሁ ይሆን ዛሬ? ለምን መሰላችሁ? እስኪ እናቶቻችንን ተመልከቱ። የሁላችን እናቶች ቀበጦች ናቸው? ምቾት ያምራቸዋል? ለኔ ለኔ ይላሉ? እስኪ በመከራ ያልተፈተነች እናት ያለችው እስኪ እጁን ያውጣል። የኔ እናት እድሜ ልኳን ተዝናንታ ነው የኖረች፣ ምንም እንዲያው መከራ አይቷት አያውቅም ምትል እስኪ አለ? መከራ ያላየች እናት ያለው አለ ወይ? አለ ወይ የለም? በሉኝ፣ ንገሩኝ። መከራ አይቶ የሚያውቅ ሴት እናንተ መካከል አለ? ሆዴን ቆርጦ ነበር እንዳትይኝ፣ የሆነ ወንድ ሲያስቸግረኝ ነበር እንዳትይኝ። ለምን መሰላችሁ? አንድ መዝሙር አለ፣ ክርስትና መከራው ክርስትናን ያጣፈጠው ነው የሚል። በእርግጥ ዘማሪው ስለ ራሱ እየተናገረ ከሆነ አስቸጋሪ ነው። ማን እንደሆነ አላውቅም። ግን እሱ መከራ ብሎ እየገለጠው ያለው ነገር አንደኛ እንደው ስለ ራስም መዘመር ተገቢ ነገር አይደለም፣ አይደለም? ደህና ዋላችሁ። መንፈስ ቅዱስ ካደረበት ሰው በቀር አስቸጋሪ ነው። አንዳንድ ጊዜ መዝሙር ላይ የምንናገራቸው ነገሮች ጥንቃቄን ይሻሉ። እኔ ማን ይሁን ዘማሪው ማን ይሁን እሱ አይደለም ጉዳይ ነው፣ ስርዓቱ ነው ጉዳይ። የግል ነገሩን እየነገረን ከሆነ ስህተት ነው፣ ባይሆንም ስህተት ነው። መከራ ክርስትናን ያጣፍጣል ይበለል እንጂ በእኔ አንቀጽ ሊነግረን አይገባም። ከቤተክርስቲያን ስርዓት አንጻር የሰው ልጅ እኔ ብሎ ከፊታችን ቆሞ ሊናገር አይቻለውም። እኔ ብሎ መናገር ስህተት ነው። ሁላችንም እኔ የምናገረው ስህተት ነው፣ ማንም ቢናገር እኔ የሚልና የራስን ችግር የራስን ነገር ያለ አይደል፣ እንዲህ ተደረገልኝ እንዲህ ነው ምናምን ነው። አንዳንድ ሰው መዝሙር ያደርገዋል አይደል? ጓዳዬ ሞላ ጎጆዬ ሞላ የሚል መዝሙር ወይ እንደ መዝሙር ያለ ነገር አለ አይደለም? ምን የሞላ? ጎጆ የሞላ። ከነገረ ቀደም መች ጎጆ አለ? ዝንጥ ያለ ቤት አይደል ያለ? ጎጆ ምን ለማለት ፈልገህ ነው? ትዳሩን ነው ጎጆ የሚለው? ጎጆ የሞላልኝ ብሎ የሚዘምር ሰው አለ። አንዲት በጣም የምናከብራት በመዝሙር የምታገለግል እህት አለች። ግን አንዱ መዝሙሯ አንቺን የያዘ ሰው ምን ይጎልበታል የሚል አለ መዝሙር አይደለም? እንዲያውም አንተ የተዳርክ ቀን ተዘምሯል። ተው አትዩ፣ ስርዓት ያዙ። አግብቷል፣ ምን ታዩታላችሁ? አንቺን የያዘ ሰው ምን ይጎልበታል? በምልጃው በረከት ቤቱ ሞልቶለታል። ቀጥሎ ምንድን ነው? ዘር መከር ባይኖረው እንዳለ ምድራዊ ነገር ነው አይደለም? ውስጡ ላይ ያለው ሀሳብ እሱ ይሁን፣ እሱ እንታገሰው። እልፍ ብሎ ምንድን ነው የሚለው? ይሄ አሊዝም አክፋዳ የሚለውን አንቀጽ ማስታውሱኝ የሚል መዝሙር ነገር ልጅ ድሮ አንስቼ ነው የማስታውሰው። ልቤ ተጠራጥሮ ኪዳንሽን ካልከዳ ልመናም አልወርድም አሊዝም አክፋዳ።
አባቶቻችን አክፋዳ የሚይዙ እመቤታችን አምነው ነው ተጠራጥረው ነው? ይሄን የጻፈው ሰው ትልቅ ትልቅ ደንቆሮ ነው። ሀሁ ያልቆጠረ፣ ያልተማረ፣ የአባቶቻችን ናቂ፣ አላዋቂ። በእውነቴ ነው፣ ያሳፍራል። ልቤ ተጠራጥሮ ኪዳንሽን ካልከዳ ልመናም አልወርድም። እንዴ እመቤታችን ራሱ የምናውቃት በመለመን አይደል እንዴ? ማንን ተጠራጥራ ነው የለመነች እመቤታችን? እመቤታችን ያክል ፍጽምት አማኒት እግዝእት ለምና እኮ ነው ልጇን ያበላች። መምህራን ለምነው ነው የኖሩት። ጻድቃን ለምነው ነው የኖሩት። አያችሁ፣ ስጋዊ አስተሳሰብ የወለደው ነው። አሁን ቅዱሳንን ረስተው፣ እግዝእትነ ማርያምን ረስተው፣ ሊቃውንቱን ደቀ መዛሙርቱን ረስተው ልቤ ተጠራጥሮ ኪዳንሽን ካልከዳ ልመናም አልወርድም አልይዝም አኩፋዳ። ያሁን ምን ሆነ? እመቤታችን ማመን ከርስ ለመሙላት ነው። ሌላ ትርጉም የለው። ሆድ ለመሙላት ነው። ለዛ ነው ጥንቃቄ የሚጠይቅ። የምቾት ትምህርት በድሎናል ነው። የምቾት ትምህርት በድሎናል። እህቶቻችን ይሄን ያነሳሁት ለምን መሰላችሁ? ለእህቶች ብቻ አይደለም፣ መከራ ያልፈተነው እንኳን መንፈሳዊ ፈተና አልኳችሁ፣ ረሃብና ጥም ካልፈተናችሁ ለልጄ ምን ላበላው ብላ ያላሰበች እናት መቼም የእግዚአብሔር መሆን አይቻላት። ተቸግራችሁ ነው። አሁን ብዙዎቻችሁ የምትፈልጉት ገንዘብ ያለው ባል ነው አውቃለሁ። እንደዛ አይደለም ነው። ወላጆቻችሁ የሚፈልጉት ለማን መዳር ነው? ወይ አሜሪካ ለመጣ ነው ወይ ለሀብታሙ ነው። ቄስና ዲያቆን እኮ በዚህ ዲያቆን የሚያገባው አይገኝም አይደል? በዚህ ዘመን እግዚአብሔር ይመስገን እንዲያው ብዙ ዲያቆናት ዘንድሮ አስኳላውን ተምረው ደህና ስራ ይዘዋል እንጂ እኮ የእውነቴን ነው። ብዙ ዲያቆን እኮ በጣም ሲተክዙ እናያቸዋለን። ሄዶ ወላጆችን በሽማግሌ ሲያስጠይቁ ምንድነው መልሱ? ምን ልታበላት ነው? ደህና ዋላችሁ። ምን ይላሉ? ምን ልታበላት ነው? እሱ ነው እንዴ የሚያበላት? ራሷ ሰርታ ትበላም እንዴ? እሷ ሊቀልባት ነው እንዴ የሚያስገባት? ሰርታ ትብላ። እሱም ሰርቶ ይበላል፣ እሷም ሰርታ ትበላለች። በዚያ ላይ እግዚአብሔር የባረከ። እኔ እውነቴን ነው፣ እንዲያው በዚህ ነገር ከቅዳሴው መስመር ከትምህርታችን አልወጣንም። አሁንም ከቀዳሴያኑ ላይ ነው ያለነው። አንድ ወንድማችን አንዲት እህትን ሊያገባ ይጠይቃል። የሚገርማችሁ የቤተ እግዚአብሔር ቤተክርስቲያን ሰው ነው፣ ዲያቆን ነው። ዲያቆን ነው ብቻ አይደለም፣ በዘመናዊ ትምህርት ደህና የሚባል ደሞዝ አለው። እና ሽማግሌ ልኮ ሲያስጠይቅ ወላጆቿ ምንድን ነው ያሉት? አይ አንፈልግም እኛ ቄስ ጋር ማጋባት። ለምን ሲባል ቃል በቃል እናቲቱ ቄስ ድሃ ነው። ደህና ዋላችሁ። ቄስ ምንድን ነው? ድሃ ያደረገችው ግን እሷ አይደለችም? አስራቱን በልታ ሌባ ሌባ ናት እኮ፣ እውነቴን ነው። የእግዚአብሔርን አስራት የምትበላ ሌባ እሷ ናት ካህኑን ድሃ ያደረገችው። ደግሞ ካህን ድሃ ነው ብላ ትሳደባለች። ነውር አለማወቅ። ነውረኞች እኮ ነን። እኛ ላጠፋነው ጥፋት ደግሞ እንወቅሳለን። ካህን ድሃ የሆነው በአንተ ምክንያት ነው። ሳምንት ነግሬያቸዋለሁ። ካህናት ድሆች የሆኑ በእኛ ምክንያት ነው። ቅዳሴ እየቀደሱ ቅዳሴ እንዲያው አንድ ታሪክ ላስታውሳችሁ። በ15ኛው ክፍለ ዘመን መጨረሻ ላይ በአፄ ናኦድ ዘመን ረሃብ ተነሳ፣ የሚበላ ጠፋ። አንድ ቄስ የእመቤታችን በዓል ቀን ሊቀድስ ወደ ቤተክርስቲያን ሲመጣ የነፍስ ልጁ አባ አባ ትላቸዋለች። አቤት። ይምጡና እቤት ይግቡ፣ ምሳ እንብላ፣ አንዲት እንጀራ ነው ያለች፣ አብረን እንብላትና እንሙት። ምክንያቱም ምግብ የለም። ልብ በሉ ለካህናት የነበረውን ፍቅር የዘመኑ ሰው። አንዲት እንጀራ ቤት አለች። ዛሬ እንኳን አንድ እንጀራ ስንት እንጀራ እያለ ደብቀህ አይደለም የምትውል። እንኳን ለካህን ለገዛ ዘመድህ እንኳን ትደብቃለህ። አሰቡ፣ ቢበሉ ቅዳሴ ሊታጎል ነው። ቢተዉት ደግሞ ከቅዳሴ ወጥተው ያች እንጀራ አትገኝም። የለማ፣ የረሃብ ዘመን ነው። ኋላ ምን አሉ? አይ አንዱን ቄስ እለምናለሁ፣ መቼም ካህናቱ ምግብ ስለማያገኙ እለምናለሁ ብለው ያችን ባርከው አመስግነው በልተው ወጥተው ቢሄዱ ሁሉ ቀማምሶ መጥቶ ቅዳሴ ታጎለ።
ማን ይደርሳል? ንጉሠ ነገሥቱ አጼ ናኦድ ካህን ናቸው። ከዚያ ሊያስቀድሱ ሲሉ የለም ቅዳሴ ምንድን ነው ሲሏቸው ካህን ጎሎ ተረኛውሳ በልቶ መጥቶ አስጠሩት። ለምንድን ነው የበላ? እንዲያው ከቅዳሴ ስወጣ አላገኛትም ብዬ እንጀራዋን በላኋት ብሎ አለ። ከመቤቴ ፍቅር የእመቤታችን ባል አይደል? ደህና ዋላችሁ። ከመቤቴ ፍቅር ሆድ ባሰብህ ውሰድና በስቅላት ቅጣልኝ ብለው ሞት ፈረዱበት። ገብተው እሳቸው ሊቀድሱ ካህን ናቸው፣ ሁሌ ዝግጁ ስለሆኑ ቅድስና ያላቸው ናቸው። ሊቀድሱ ሲሉ ጥቁር ዘንዶ ከመቅደሱ መካከል ካለው ውሃ ጸበል ወጥቶ ከእግራቸው እስከ ጭንቅላታቸው ጠምጥሞ ያዛቸው። ነፍስ ውጭ ነፍስ ግቢ በምን ይተንፍሱ? ያን ጊዜ ሰላም ለኪ እንዘ ንሰግድ ንብለኪ የሚል ጸሎት እዛ ፊት አይታወቅም። የዛን ጊዜ ነው እሳቸው ንጉሱ ናቸው የደረሱት። ሰላም ለኪን ታውቃላችሁ አይደለም? ያን ጸሎት እና እማርዌ ነአዊ ተማኅፀነ ብኪ፣ ከክፉ አውሬ ከአዳኝ አውሬ ከዘንዶ አንድም በዘንዶ ከሚያድር ከሰይጣን ታድኝን ዘንድ ተማጽነንብሻል። ስለ እናትሽ ስለ ቅድስት ሐና ስለ ቅዱስ ኢያቄም ስለ አባትሽ ድንግል ዛሬ ቅዳሴ ማህበራችንን ባርኪልን ብለው ሲሉ ዘንዶ ለቋቸው የነበረበት ገባ። እመቤታችን ወዲያውኑ በዛ ቄስ ምክንያት እንደሆነ አውቆ አትግደሉት አትግደሉት ብሎ ላኩ። መልእክተኞቹ ሲደርሱ በስቅላት ተቀጥቶ ነፍሱ ከስጋው ተለይቷል። እመቤታችን ኋላ ሱባኤ ገብቶ ሲያናግሯት አስከፍተኸኛል፣ ለኔ ፍቅር ብታደርገውም ግን አንድ ነገር ረስተሃል፣ አንድ ነገር ረስተሃል። ንጉስ ነህና ረሃብ ምን እንደሆነ አታውቅም አንተ። ካህኑ እርቦት እያለ ምን ይሰማው እንደነበር አንተ አታውቅም። ልትገለው አይገባም ነበረ ብላ ወቅሳቸዋለች። እሳቸውም ንስሐ ገብተውበታል። በረከታቸው ይደርብን እና እኛ ድሃ ያደረግነውን ካህን እንደገና ድሃ ብለን እንሰድበዋለን። ያሳፍራል። ይሄ በዚህ ብቻ ቢበቃ ጥሩ ነበረ። ቄስ ሰነፍ ነው ብለው ደገሙ አሉ ቤተሰቦቹ። ቄስ ምንድን ነው? ኧረ ንገሩኝ። ሰነፍ ነው። እንዲያው በዚህ ዓለም ላይ እንዲያው እንደ ካህን ትጉህ አለ? እንደ ቄስና እንደ ገበሬ ትጉህ አለ? ንገሩኝ እንጂ። አንተ በወር አንድ ቀን አንዲት ማህሌት አድረህ ከቤት ምንድን ነው ስልክህን silent፣ እንግዳ ከመጣ ተኝቷል በሉ እንዳትረብሹኝ ብለህ ነው የምተኛ አይደል? አንዲት ቀን ያው ማህሌት ከተገባ በኋላ ሲያሻ 30 ደቂቃ እያንጎላችህ፣ ሲያሻ መቋሚያ ተደግፈ፣ ሲያሻ ግድግዳውን ተደግፈ፣ ሊቃውንትና ካህናት ሲተኙ ታያለህ እ? እስቲ ክብረ በዓል ተመልከቱ። ለምሳሌ የፊት ሚካኤል ልንገራቸው ህዳር ላይ ምን እንደሚደረግ። ህዳር 11 ቅድስት ሐና ናት፣ ይቆማል። በዚያውም የህዳር ሚካኤል ዋዜማ ነው። ቆመው ይውላሉ፣ ቆመው ያድራሉ። እንደገና ቆመው ይውላሉ፣ እንደገና ቆመው ያድራሉ። ምክንያቱም አእላፍ መላእክት ያመት ነው። እንደገና ቆመው ይውላሉ። 11ን ይውላሉ ያድራሉ። 12ን ይውላሉ ያድራሉ። 13ን ይውላሉ። ሶስት መዓልትና ሁለት ሌሊት ማለት ነው። ደህና ዋላችሁ። ሶስት መዓልትና ሁለት ሌሊት። ይሄ ሁሉ ሆኖ ፊታቸው ልውጥ አይልም። ምንም የሆኑ አይመስልም። እዚህ በፊት ነግሬያችሁ ይሆናል። ይሄ ቄስ ሆዳም ዝም ብሎ ማራውን እየዛቀ ምናምን ይላል። አንድ ገጠር ነው ተዝካር፣ የእሱ ተዝካር ደረሰ ወገኑ ሙቶና በ40 ሲያስፈታ ዛሬ አብረህን ማደር አለብህ ይሉታል። እሺ ምን ችግር አለው? ምን ቄስ ተንሱ ይላል፣ ጸልዩ ይላል፣ እዛ ሰላም ለኩልክሙ ይላል፣ ወጥቶ ማራውን ይዝቃል ይላል። እንደዛ ነው አይደል? ስላልተማርከው አሁን እንደዛ ነው የሚመስል። እሺ ለሁሉም ና አብረህን እደር እስኪ አገልግሎታችን እይልን ብለው ይዘውት መጡ። መሻሸ፣ ሰዓታት የሚገባ እንግዲህ በገጠር እንዲያም ሲል ወደ 9፣ እንዲያም ሲል ወደ 8፣ በጣም የሚቸኩል ወደ 7 ነው እንግዲህ ገዳም ካልሆነ። ካህናቱ ተመካክረው በሉ ዛሬ በድርብ ነው ነጠላ የለም ብለው ገቡ። ስንት ሰዓት ሰዓታት ጀመረ? 2 ሰዓት ማታ እንደ ማህሌቱ መልሰው በለው እየተባለ ዜማው ይንቆረቆራል፣ ይወርዳል። 4-5 ሰዓት ሲሆን ማንጎላቸት ጀመረ። መቋሚያ ሰጡት፣ አልቻለውም። ረጅም ረጅም መቋሚያ ነው ያላቸው ካህናቱ። ንቃ።
ብንን ይላል። አሁንም ይሰማ ይሰማና ያንጎላቻል። ይሰማ ይሰማ አደራት ሰዓታቱ አልቆ የሌሊቱ ሚካኤል ብለው እንደገና የዘወትሩን ጨርሰው ስብሐተ ፍቁሩ ከዚያ ምህላው መልካስሉ ታምሩ አልቆ ኪዳኑ አልቆ ስንክሳር ተነቦ ቅዳሴ መጣ። ደግሞ እንዴት አድርጎ ይቻላል? ኋላ ምርፋቅ ገብተው ሊበሉ ሲሉ በጣም ገርሞት ወገኖች አለ፣ አቤት አባቶች፣ አቤት የቄስ ምሳ አፈር ይበላ ብሏል ይባላል። እውነት ነው። አፈር ይበላ መባሉ በድካሙ ምክንያት እንዳይመስላችሁ፣ እሱ ብቻ እንዳይመስላችሁ። ስንት ሰው እየወቀሰ እሑድ ቀን ያቺ አንዲት መሶብ ግማሽ ግማሽ እንጀራ እኮ አትደርስም። 20 እንጀራ ታመጣለህ፣ 40 አገልጋይ ነው ያለ። ግማሽ ግማሽ አይ ገባ ትላለህ ቁጭ ብለህ አንተ እቤት ስንቱን ስትዝቅ እየዋልክ የራስህ ነገር ነገርን አንስቶት ነው። ወደ ጉዳያችን እንመለስ፣ ወደ ጉዳያችን እንመለስ። ቅዳሴን የጀመረው መድኃኒታችን ነው። ቅዳሴን ሲጀምረው መከራ ተቀብሎ ነው። በዚህ ነው ያመጣ ነው። በምንድን ነው? መከራ ተቀብሎ ነው። አጭር ለማድረግ መድኃኒታችን ኢየሱስ ክርስቶስ የዛሬውን የመግቢያ ክፍል ባጭር ልጨርሰው። ቅዳሴ የጀመረው መቼ ነው? በምሴተ ሐሙስ ነው። በጸሎተ ሐሙስ ነው። ይህንን የምታገኙት በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ነው። በምሴተ ሐሙስ ነው። ቅዳሴ እንዴት ተጀመረ? መድኃኒታችን ኢየሱስ ክርስቶስ በገዛ ፈቃዱ ለኛ ሲል ተላልፎ እንደሚሰጥ ባወቀባት በዚያች ሌሊት ወለዝሉፉ አፍቀሮሙ ለዘላለም ወደዳቸው ተብሎ እንደተነገረ ወደ ቢታንያ ሄዶ በአልዓዛር ቤት፣ አንዳንድ መጻሕፍት በስምዖን ዘለምጽ ቤት ነው ይላሉ፣ አንዳንዶቹ በኒቆዲሞስ ቤት ነው ይላሉ። አይጣላም። የስምዖን ዘለምጽ የኒቆዲሞስና የአልዓዛር ቤት ደርብና ምድሩ ነው፣ አንድ አካባቢ ነው። ሌላ ተቀያሪ ቤት በኢየሩሳሌም እነ ኒቆዲሞስ እነ ስምዖን ነበራቸው፣ ባለስልጣን ስለነበሩ። እዚያውም ግን ማረፊያ ነበራቸው እና ከዚሁ ከአንደኛው ቤት ቆይቶ የኒቆዲሞስን ቤት ባርኮ የስምዖን ዘለምጽን የእሱም ባርኮ ወደ አልዓዛር ቤት ገባና ተቀምጠው ባሉበት መካከል በለሆሳስ፣ ልብ ብላችሁ ያዙ። በምን? በለሆሳስ የመጀመሪያውን አኮቴት ቁርባን ጌታችን ደረሰ። ደራሲ ራሱ ጌታ። የመጀመሪያ ቅዳሴ ደራሲ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ነው። በለሆሳስ ቅዳሴ ያደረሰ። ሐዋርያቱ ስላልተማሩት ነው በለሆሳስ ያደረሰው። በለሆሳስ አድርሶ ቅዱስ ሥጋውን ፈትቶ ክቡር ደሙን ቀድቶ ለደቀ መዛሙርቱ እንኩ ብሉ፣ ይህ ሥጋዬ ነው፣ እንኩ ጠጡ፣ ይህ ደሜ ነው፣ ለሐዲስ ኪዳን ስርዓት ለኃጢአት ስርየት ይሁናችሁ ብሎ ሰጣቸው። ቅዳሴ አኮቴተ ቁርባን፣ ይሄ እኛ አሁን የምንማረው ቅዳሴ የምንለው የቁርባን ምስጋና ያን ጊዜ ጀመረ። ይሄ ጌታችን በለሆሳስ ያደረሰው ቅዳሴ፣ የደረሰው ቅዳሴ ዛሬ ከ14ቱ ቅዳሴያት አንዱ ቅዳሴ እግዚእ የሚባለው ነው። ያን ጊዜ ተጀምሯል። ከዚያ ቀጥሎ የመጀመሪያው ቅዳሴ እንግዲህ ቅዳሴ እግዚእ ነው። በመጻፍ ግን የሚቀድም ሌላ ቅዳሴ አለ። በመጻፍ የሚቀድም ቅዳሴ ሐዋርያት ነው። ምክንያቱም በመደረስ፣ በመነገር፣ በመመስገን እግዚእ ይቀድማል የጌታ። በመጻፍ በመጠረዝ ግን ሐዋርያት ይቀድማል። ምክንያቱም ሐዋርያት በሲኖዶሳቸው የመጀመሪያውን አኮቴተ ቁርባን ለመጻፍ የመጀመሪያው የሆነውን ጽፈዋል። ምክንያቱም ይሄኛውን ቅዳሴ እግዚእ የሚለውን ጌታችን ሞትን ድል አድርጎ ከተነሳ በኋላ 40 ቀን ለሐዋርያት መጽሐፈ ኪዳንን ትምህርተ ኅቡዓትን ሲያስተምራቸው ካስተማራቸው መጻሕፍተ ኪዳን መካከል አንዱ ቅዳሴ እግዚእ ነው። የጌታ የራሱን ቅዳሴ የራሱን ምስጋና አስተምሯቸዋል፣ በልቦናቸው አሳድሮባቸዋል። ሁሉም በጊዜው ነውና ቅዱስ ጴጥሮስ ለደቀ መዝሙሩ ለቅዱስ ቀሌምንጦስ ነግሮት ቅዱስ ቀሌምንጦስ ቅዳሴ እግዚእን ወደ ጽሑፍ ቀይሮ ጠርዞ አስቀምጦታል። ይሄ ነው እንግዲህ የቅዳሴ በአዲስ ኪዳን አጀማመር ስርዓቱ።
ድርሰቱ በጌታ ልሳን በፈጣሪ አንደበት፣ ስጋው ደግሞ በራሱ እጅ፣ የራሱን ምስጋና ራሱ፣ የራሱን ቅዱስ ስጋና ክቡር ደም ራሱ ሰጥቶ የጌታ ነገር ይደንቃል። ደህና ዋላችሁ። የጌታ ነገር ይደንቃል፣ ይደንቃል፣ ይገርማል። ለምን? መጀመሪያውኑ የገዛ ምስጋናውን ራሱ ደርሶ ምንድነው የሚል ቅዳሴ እግዚእ? እመጽሐፈ ኪዳን ዘነገሮሙ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለሐዋርያቲሁ ንጹሐን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤሁ እሙታን ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም ይላል። ከዚያ ቀጥሎ ዲያቆኑ ምንድን ነው የሚለው? በሰማይ የሀሉ ልብክሙ። ደህና ዋላችሁ። እዝል ነው ግዕዝ ነው የምትወዱ? እስቲ ቆይ፣ እዝል ነው የምትወዱ ግዕዝ ነው የምትወዱ? ነው አራራይ ነው? ብዙዎቻችሁ በነገራችሁ ላይ አራራይ ዜማውን ግዕዝ ነው የምትሉት አይደል? እንዴት ዋላችሁ? የመጀመሪያው ዲያቆኑ መጀመሪያ ካህኑ አሐዱ አብ ቅዱስ ካለ በኋላ መጀመሪያ ተንሥኡ የሚልባት ዜማ ግዕዝ ናት ወይስ እዝል ናት? ደህና ዋላችሁ። ኧረ እንዴት ዋላችሁ? የመጀመሪያዋ ተንሥኡ፣ ያው ስርዓተ ቅዳሴ ላይ ምንጊዜም እዝል የለም አይደል? ግን ግዕዝ ነው እዝል ነው? ብዙዎቻችን አራራዩን ምን እንለዋለን? ግዕዝ እንለዋለን። አራራይ ነው። ለምሳሌ ይህ አሁን ምንድን ነው? አራራይ ነው፣ ግዕዝ አይደለም። ግዕዝ ማለት ካህኑ ንስግድ የሚልበት አሃዱ የሚልበት ዜማ ነው። እሱም የተቀላቀለ ነው። እሱም ውስጡ ላይ አራራይ አለው። ማጠቃለያው ላይ አሃዱ ማለት ነው። ንስግድ የሚለው እሱ አሁን ግዕዝ ነው። እግዚኦታው የሚባልበት በግዕዝ ቅዳሴ ጊዜ እግዚኦታ የሚባልበት እሱ አሁን ግዕዝ ነው የሚባለው። ደህና ዋላችሁ። እሺ፣ እንዳቆየው እሱ ኋላው ስርዓቱ ላይ እንመለስበታለን። የዜማ አይነቶችን ለመመልከት እንሞክራለን። ለሁሉም በሰማይ የሀሉ ልብክሙ፣ ልባችሁ በሰማይ ይኑር ማለት ሰማያዊውን ነገር አስቡ ይላል። እወ በሰማይ የሀሉ ልብነ ወይም እወ የሀሉ በሰማይ ልብነ። አዎ ልባችን በሰማይ ይኑር፣ ሰማያዊውን ያስብ። በእንተ ስምከ አጽንዓነ፣ ስለ ስምህ ብለህ አጽናን። ስሜኒ መሐሪ ወመስተሣህል ብለሃልና፣ ስሜ መሐሪ ይቅር ባይ ነው ብለሃልና። ወረሰየነ ድልዋነ፣ የተዘጋጀን አድርገን ኢየሱስ ክርስቶስ እግዚእነ ወአምላክነ፣ ጌታችን አምላካችን ኢየሱስ ክርስቶስ ይላልና ይሄ ቅዳሴ ነው መጀመሪያ የተደረሰው ቅዳሴ። ይሄንን የራሱን ምስጋና ራሱ አደረሰው። ሁለተኛ የሚያስደንቀኝ ነገር ጌታችን ቅዱስ ስጋውን ሲፈትተው ከስንት ነው የፈተተው? ከ13። ደህና ዋላችሁ። ብዙ ጊዜ ስብከት የሆነች እንደሆነ ነቃ ትላላችሁ አይደል? ስርዓት ትምህርት የሆነ እንደሆነ ፍዝዝ ትላላችሁ። ምክንያቱም የሚያስቅ ነገር የለው፣ ቁጣ የለው፣ ምን የለው። ቅድም እንደውም አለ ብዙ ተግሳጽ ውስጥ ገብቼ ነበር አይደል? ከስንት ነው የፈተተው? ግን በዙሪያ የነበረ ሐዋርያት ስንት ናቸው? 12። 13ኛው ለምንድን ነው ብትሉ ቅዱስ ባስልዮስ ዘቂሳርያ እንዲህ ይላል፣ ጥዒሞ አጥዓሞሙ። ሲያቆርባቸው መጀመሪያ ተቀብሎ ነው ያቀበላቸው። ለምን? እንደ ጥሩ ባለመድኃኒት ኮሶ ያመሃል አያርግብህና ትሄዳለህ ከባለ ኮሶ። የኮሶ መድኃኒቱ መራራ ነው። ሽታው ራሱ ይገላል እንኳን ቀምሰው መራራ ነው። ታዲያ ያቀርብላል። ረ ምን ላደርገው፣ ረ ይቅርብኝ፣ ብሞት ይሻለኛል ትላለህ አይደለም? ግን እኮ ሙት ቢለው አትሞትም። ብሞት ይሻለኛል ትላለህ። ያን ጊዜ ባለመድኃኒቱ ይሄ ጥሩ እኮ ነው አይጎዳ ምን አይል ብሎ ይቀምስልሃል። ምን ሊያደርግለት? ደህና ዋላችሁ። ምን ሊያደርግለት? ምንም።
ለምንድን ነው? ለማደፋፈር። ጌታችን ቅዱስ ስጋውን ክቡር ደሙን ሲሰጣቸው ትኩስ ስጋ ትኩስ ደም ሆኖ ደንግጠዋል። አይተውት የማያውቁት ነገር ለማደፋፈር ቀምሶ እንዲቆርቡ አደረጋቸው። አንደኛው እሱ ነው። ሁለተኛው ምስጢር ግን ከ13 ማጠቃቀኑ በማግስቱ ዓርብ 13ቱን ሕማማት እቀበላለሁ ሲላቸው ነው። እንዲረዳቸው አካሉ አይደል ከ13 የጌታችን ስጋ የተፈተተ በ13 ሕማማት እፈተታለሁ ሲላቸው ነው። ሌላው ምስጢር ደግሞ ጌታችን ሆን ብሎ ለካህናት ስርዓት ለመስራት ነው። ጌታ ያን ባያደርግ ኖሮ ዛሬ ቄስ አይ ጌታም እኮ ለደቀ መዛሙርቱ እንጂ ለራሱ አላደረገም እያለ ሌላውን እያቆረበ እሱ ሳይቆርብ ይወጣ ነበር። በነገራችሁ ላይ ካህናት ቆርበው ነው የሚያቆርቧችሁ፣ እሺ እንዳትረሱ። ከውስጥ ቅዳሴ መጋረጃ ተጋርዶ ያ መንጦላይቱ ተጋርዶ የምትመለከቱት ካህናት እየቆረቡ ነው። እነሱ ተጋርዶ ነው የሚቆርቡ፣ ክብር አላቸው። ስለ ክብራቸው ተጋርዶ ነው። በነገራችሁ ላይ እዚህ ላይ አንድ ስርዓት ልንገራችሁ። ዲያቆናት ውጭ አትቀበሉ፣ ገብታችሁ ተቀበሉ። እምቢ ካሏችሁ ግን እምቢ ያሏችሁ ሰዎች የሰማይ ፍርድ ይጠብቃቸዋል። ዲያቆን ካህን ከምዕመን ጋር ተሰልፎ አይቆርብም፣ ነውር ነው። ገብታችሁ ነው መቀበል ያለባችሁ። ብትችሉ ቀድሳችሁ፣ ባትችሉ እንኳ መልክአ ቁርባን ሲደገም ታጥቃችሁ አደግድጋችሁ ለመቃብሪከን ደግማችሁ መቅደሰ ይኬልዋን ብላችሁ መልክአ ቁርባን አድርሳችሁ ኦ እግዚእ ኢየሱስ ክርስቶስ አኮ ዘይደልወኒ ትባእ ታሕተ ጠፈረ ቤትየ ርኩስትን ደግማችሁ ከዚያ ተቀብላችሁ እጼሊ ኀቤከን ጨምራችሁ ዲያቆናት ምለውን ስለምታውቁ ነው ዝርዝር ውስጥ የማልገባው። ኋላ ስርዓቱ ላይ እንመጣበታለን። ምክንያቱም የምዕመናንም ጭምር ነው። ኦ እግዚእ ኢየሱስ ክርስቶስና እጼሊ ኀቤከ የጋራ ናቸው። ዛሬ ግን እንጃ ሁሉም ሳይተዋቸው አይቀርም። ኋላ ስርዓቱ ላይ እንመለስበታለን። ያን ማድረግ ይገባል። ጌታችን እንዲህ ያለ ስርዓት ሰርቷል የዚያች ቀን እና ቅዳሴ ጌታ በዚህ መንገድ ስርዓተ ቁርባኑንም ጀምረው ቅዳሴውንም ጀምረው ለሐዋርያት አስተማረ። ከዚያ ተከትሎ የተጻፈ ቅዳሴ ቅዳሴ ሐዋርያት ነው። በመጻፍ ሐዋርያት ቀድሟል፣ በመደረስ ግን እግዚእ ቀድሟል ብያቸዋለሁ። ከዚያ ቀጥሎ ወልደ ነጎድጓድ ቅዳሴ ተደረሰ፣ ዮሐንስ ወንጌላዊ የደረሰው። ከዚያ ቀጥሎ ሰለስቱ ምዕት ደረሱ። ከሰለስቱ ምዕት ቀጥሎ ቅዱስ አትናቴዎስ ደረሰ። ከቅዱስ አትናቴዎስ ቀጥሎ ቅዱስ ባስልዮስ ደረሰ። ከቅዱስ ባስልዮስ ቀጥሎ ቅዱስ ጎርጎርዮስ ደረሰ። ከቅዱስ ጎርጎርዮስ ጋር በዚያው በአንድ ዘመን ቅዳሴ ማርያም አባ ሕርያቆስ ደረሱ። ግን ለእመቤታችን ክብር ሲባል የት ላይ ተቀምጧል? ሐዋርያት እግዚእ ብሎ ቅዳሴ ማርያም ለክብሯ ለእመቤታችን። በመደረስ ግን እነ ቅዱስ አትናቴዎስ እነ ቅዱስ ባስልዮስ ይቀድሙታል። ከዚያ ቀጥሎ ማን ደረሰ? ከቅዱስ ጎርጎርዮስ ቀጥሎ ቅዱስ ኤጲፋንዮስ። ከቅዱስ ኤጲፋንዮስ ቀጥሎ ቅዱስ ዮሐንስ አፈወርቅ። ከዚያ እነ ቅዱስ ያዕቆብ ዘስሩግ፣ እነ ቅዱስ ቄርሎስ፣ ቄርሎስ ይቀድማል። ከዚያ ዲዮስቆሮስ ይከተላል። ከዚያ ያዕቆብ ዘስሩግ አለ። ጎርጎርዮስ ካልዕ ግን መጨረሻ ላይ ቢቀመጥም የተደረሰ ቀደም ብሎ ነው፣ በአራተኛው ክፍለ ዘመን ነው። ምክንያቱም ነባቤ መለኮት ስለሆነ የደረሰው፣ የተደረሰው ከነ ቅዱስ ጎርጎርዮስ ዘኑሲስ ጋር አብሮ በአንድ ዘመን ነው የተደረሰው። እንዲያውም ከዮሐንስ አፈወርቅ ቅዳሴ ይቀድማል እሱ በዘመን ማለት ነው። ቅዳሴያት ተደረሱና ተጠረዙ። ለማጠቃለል ያክል መጽሐፈ ቅዳሴ አለ። ኋላ ስርዓቱ ላይ ስንገባ ዝርዝሩን የምናየው ሆኖ ቅዳሴ ስታዩት በሁለት ይከፈላል አይደለም? ኋላ ለትምህርት በዘጠኝ ልንከፍለው ነው። ስርዓተ ቅዳሴ ውስጥ ስንገባ በዘጠኝ ነው የምንከፍለው። ለጊዜው ግን በሚያግባባ መንገድ በሁለት ይከፈላል። ስርዓተ ቅዳሴና ፍሬ ቅዳሴ። ደህና ዋላችሁ። ስርዓተ ቅዳሴና ስርዓተ ቅዳሴ ማለት የትምህርት ክፍል ይባላል። ለምንድን ነው የትምህርት ክፍል የተባለ? አዲስ አማኞችም እንኳ ሊሳተፉበት የሚቻለው፣ ጻኡ እስከሚባሉ ድረስ የሚሳተፉበት የትምህርት ክፍል ተብሏል። ሁለተኛ ስጋውን ደሙን የሚቀበሉ ሰዎች የዕለቱን ትምህርት ከመቆረባቸው በፊት የሚማሩበት ስለሆነ የትምህርት ክፍል ተብሏል። ሁለተኛው ፍሬ ቅዳሴ ተብሏል። ፍሬ ቅዳሴ ማለት አኮቴተ ቁርባን ነው። ስጋው ደሙ የሚፈተትበት ለምዕመናን የሚሰጥበት ክፍል ስለሆነ ለስጋው ለደሙ የበቁ ብቻ የሚቀርቡበት ነው። ኋላ በጊዜው ስንደርስ መቼም እንዳትደነግጡ፣ ፍሬ ቅዳሴን የማይቆርብ ሰው መሳተፍ አይችልም። ደህና ዋላችሁ። ኧረ እንዴት ዋላችሁ? ፍሬ ቅዳሴን በሉ፣ አኮቴተ ቁርባንን ጻኡ ከተባለ በኋላ የማይቆርብ ሰው መውጣት አለበት። ተከተተ። ይሄ ነው ስርዓቱ። ደግሞ ነገ እሁድ ሲቀደስ አቋርጠው ውጣ መስሏል። ስርዓቱ ይሄ ነው። ለጊዜው ግን ከደካማነታችን የተነሳ አባቶቻችን በቃ ተዋቸው ያስቀድሱ ብሎ ትተውናል። የማይቆርብ ሰው በፍሬ ቅዳሴ ሰዓት እዚያ አይገኝም። ፍሬ ቅዳሴ በድምፅ ማጉያ አይቀደስም። ስንት ጊዜ እንናገር? ደህና ዋላችሁ? እንዴት ዋላችሁ? ፍሬ ቅዳሴ በድምፅ ማጉያ አይቀደስም። ፍሬ ቅዳሴን የማይቆርብ ሰው መስማት አይችልም፣ መሳተፍ አይችልም። ይሄ ነው ስርዓቱ። እኔ ስርዓቱን ነው የምናገር። እንዲያውም አንዲት እናት አሜሪካን አካባቢ ደውለው እንዲያው ብዙ የማይሰሙ ሰዎች አሉ፣ የሚሰሙም አሉ፣ የማይሰሙም አሉ። ኧረ እኔ ምን ገዶኝ፣ እኔ እውነቱን እናገራለሁ፣ ቢሰማ ባይሰማ የራሱ ጉዳይ ነው። ለምን እንደማይሰሙ ልንገርህ እንጂ አሉኝ። ምንድን ነው ስላቸው፣ እሱ እኮ ለባዕታውያን ለመነኑት ነው የሚያስተምር፣ ለዓለም ሰው የሚሆን ትምህርት የለውም። ደህና ዋላችሁ። አንድ ሲደመር አንድ ስንት ነው? ንገሩኝ እንጂ። በቃ ስርዓቱን ነው የምንናገረው እንዴ። እና ዝም ብለህ እድሜ ልክህን በስርዓተ እግዚአብሔር እየተለማመድክ ትኖር። ለምሳሌ ቅንድብ አትቀንደቡ፣ ቅንድብ የማትቀነደብ መነኩሴ ናት የሚል ትምህርት አለ አይደለም? እንደዚያ የሚል መጽሐፍ አለ። አሁንም ደግሜ ደጋግሜ እላለሁ፣ ይሄ የበቃ ሰው ትምህርት አይደለም። የወጣን የጀማሪ ገና ክርስትና ሀሁ የሚል ቅንድብን አለመቀንደብ እስኪ ንገሩኝ፣ ያስከፍላል? አረ በሞቴ ንገሩኝ። ያደክማል? የሚያደክም መቀንደቡ ነው አለመቀንደቡ ነው? መቀንደቡ ያደክማልም ያስከፍላልም አይደል? እኔ እኮ ይገርመኛል። አንቺ እህቴ እንደዚህ ጉረሽ ስትባይ እንደዚህ ነው የሚስማማኝ ለምን ትያለሽ? እንደዚህ ጉረሽ ስልሽ ይሄማ የበቁት ሰዎች ከባድ ትምህርት ነው ትይኛለሽ። እንደዚህ ነው የሚስማማኝ ትይኛለሽ። ይሄ ነው ከባድ ትምህርት? ምኑ ከበደ? ለነገሩስ አንተ ዶላር ታጎርሰዋለህ፣ አስተማሪ አቧቦ ይልሃል። እንዲህ እውነት ተያይዘህ ገደል ገብተሃል። ለዛ ነው የከበደ። ማስተዋል አለብን፣ ማስተዋል አለብን፣ ማስተዋል አለብን። ለሁሉም ቅዳሴ በሁለት ተከፍሏል። አሁን ስርዓተ ቅዳሴ እኮ እየተማርን ነው። እንግዲህ እኔ አሰልፌ አንድ ባንድ አይሆንልኝም። የሰጠኝ የሰጠኝን ያክል ነው የምናገረው። ያ አቅሜ የቻለው የቻለውን ያክል ነው። እንዲህ ነው። ኋላ ግን በተራው እንሄድበታለን። ከቅዳሴ መግቢያ ጀምሮ ስርዓቱን የምንነጋገረው ከሌሊቱ ስርዓት ጀምሮ ነው። ቅዳሴ ሲባል ዝም ብለህ አሃዱ ሲባል አይደለም፣ ወይም እምነበሃ ወይ መስቀለ ብርሃ ወይ ኩሉ ዘገብራ ሲባል አይደለም። ሌላ ስርዓት አለው ከኋላ። እሱን እሱን ሁሉ እናነሳለን። ለሁሉም ስለ ስርዓተ ቅዳሴ መግቢያ የሚሆንን ትምህርት ከረጅም ባጭር ከሙሉ በክፍል ይሄንን ነው የሚመስለው። ሰዓት ከዚህ በላይ መውሰዱ አስፈላጊ መስሎ አልታየኝም። የቅዱሳንን በዓላት ስማቸውን ብቻ እናዘክር። ዛሬ የተመረጠ ተጋዳይ ገድለኛ ሰማዕትና ጻድቅ አባታችን አባ ብሶይ በዚህ ስም ከሚጠሩ ደጋግ ሰማዕታት አንዱ የሆነው በብዙ መከራ የኖረ ብዙ ታምራትን ያደረገ ገድለኛ ደገኛ ቅዱስ ሰማዕት አባ ብሶይ ዓመታዊ በዓሉ ነው። ሁለተኛ የታላቁ ሰማዕት የሐራቅሊው ኮከብ የቅዱስ ዮሐንስ ዘመድ የሆነውና በጳንጦስ በመልካም ክርስትና ሲኖር የነበረው ቅዱስ ቢፋሞን ሰማዕትነቱ ነው። እንደዚሁም በበጎ ምስክርነቱ በዘመነ አርዮሳውያን መልካም ምስክርነትን ሰጥቶ ንጉሱን በፍርድ በእግዚአብሔር ፍርድ ያስቀጣ የቀጣ እሱም መከራን የተቀበለ ኦርቶዶክሳዊት ሃይማኖትን በግልጥ እውነትነቷን ያሳየ አባት ቅዱስ ያዕቆብ ምስራቃዊ ዓመታዊ በዓሉ ነው። እነ አብላሪዮስ እነ መቃርስ እንደዚሁም ተወዳጅ ከሆኑ እናቶቻችን መካከል ለባሲተ ክርስቶስ ማን ንገሩኝ? አዎ ክርስቶስ ያደረባት ማለት ነው። ልበስዎ ለክርስቶስ ተብሎ የለ? አዎ ይደርባችሁ ማለት ነው። እሱ እንዲያድር ክርስቶስን ልበሱት ማለት እመኑት፣ ምግባር ትሩፋት ስሩ፣ ንስሐ ግቡ፣ ስጋውን ደሙን ተቀበሉ። ያን ጊዜ ምን አለ? እመቦ ዘዐቀበ ቃልየ፣ የዮሐንስ ወንጌል 14 ላይ ቃሌን የሚጠብቅ ቢኖር አነ ወአቡየ ንመጽእ ኀቤሁ ወነገብር ምዕራፈ ውስቴቱ። እኔ የባሕሪ አባቴ አብ የባሕሪ ሕይወቴ መንፈስ ቅዱስ መተን እንዋሃደዋለን እናድርበታለን ብሎ ጌታችን ተናግሯል። ለባሲተ ክርስቶስ ስደተኛዋ እናት ስለ ክርስቶስ ክብር ራቁቷን የገረፏት፣ በአደባባይ የሰቀሏት፣ ያሰደዷት፣ መጨረሻም ላይ በስደት እንዳለች መነኮሳይት ቅድስት ማርታ ለባሲተ ክርስቶስ ዛሬ ዓመታዊ በዓሏ ነው። ነገ መነኮሱ ሰማዕት አባ ቴዎድሮስ እና አራቱ መኳንንተ እስና ቅድም ስንክሳር ላይ የሰማችኋቸው ዓመታዊ በዓላቸው ነው። የእመቤታችን ጣዕመ ፍቅሯ የቅድስት ሥላሴ ቸርነት በሁላችን ላይ ይደርብን። ከቅዱሳን ጸጋ በረከት ያሳትፈን። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።